እግዚአብሔር ሆይ እናመሰግንሃለን። ስለዚህ ቀን ተባረክ። አሁን ደግሞ ቃል ልታስተምረን ከኛ ጋር ስላለ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብር ለእግዚአብሔር ይሁን። ሌብሮ ላቫኒያ ጋር ሳንትራ ላቫኒያስ እንቀመጥና የእግዚአብሔርን ቃል እናያለን። ኢየሱስ ክርስቶስ ጌታ ነው። አሜን፣ ሃሌሉያ። የክርስቶስ አእምሮ በሚል የጀመርነውን ክፍል አብረን ዛሬም እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። አሜን። የእግዚአብሔር ትልቁ ፍላጎት አንዳንድ ጊዜ መጽሐፍ ቅዱስ ውስጥ በትክክል ካልተረዳነው እርስ በርሱ የሚጋጭ፣ የሚምታታ የሚመስሉ ነገሮችን እናነባለን። ማለት የተጋጨብን ለእኛ ነው እንጂ ይሄ እስትንፋሰ እግዚአብሔር ያለበት መጽሐፍ በትክክሉ በመንፈስ ቅዱስ ምሪት ተረድተን ካነበብነው እውነተኛ የሆነ ፍቺና ትርጓሜ ይሰጠናል። ስለዚህ ጳውሎስ ለጢሞቴዎስ እንደዚህ ያለው ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 13 ላይ እንደዚህ የሚል ቃል ይነግረዋል። ምንድን ነው የሚለው? እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። መጽሐፍ ቅዱሱን ገብተህ ስታነብ ወይ ስታካፍል በትክክሉ ከፍለህ ለማካፈል ትጋ ይለዋል። የእውነትን ቃል በትክክል እንደሚያስረዳ፣ ምክንያቱም በትክክል ካልተረዳ ነው ህይወታችን ላይ ለውጥ ሊያመጣ አይችልም። አሁን የማዳን መንገድ እንደጠፋባቸው ማለት ነው። አይደለ? አይደል? አንዳንድ ሰዎች መጥተው በቃ የጌታ ኢየሱስ ክርስቶስን ደምና ስጋውን ጌታ ስላለ ብለዋል። ስጋዬን ደሜን ጠጡ የዘላለም ሕይወት ታገኛላችሁ ስላለ እኛ ምንድነው በምንድነው? በቁርባን ነው። የቱን part ነው ያዩት? ማለት አንደኛውን እውነት ነው ከመጽሐፍ ቅዱስ ውስጥ ነው እኮ ገልጠው ያዩት፣ ከሌላ ቦታ አይደለም። አይልም ልንላቸው አንችልም። ግን በየት በኩል ነው የተረዱት ስንል የተገለጠውን የክርስቶስን አካል ይዞ የተገለጠውን የክርስቶስን ስራ ምን አረጉት? ረሱትና በምሳሌ ጌታ የተናገረውን ቃል ተቀበሉ። ማለት የተገለጠውን ምኑን ነው የካዱት? የተገለጠ አካል አለ ማለት ያለ አባቶች ሲጠብቁት የነበሩት ተስፋ አድርገው የነበሩት ይመጣል። ከርቀት ያዩት ተስፋ ተገለጠና አካል ይዞ ተወልዶ ቃል ስጋ ሆኖ ስለ ሰው ልጆች ሁሉ የሚከፈለውን ዋጋ ከፍሎ ከሄደ በኋላ የተገለጠውን ያለቀውን በክርስቶስ ኢየሱስ የተጠናቀቀውን ሳይሆን ትኩረት ያደረጉበት ምሳሌ የሰጣቸውን የለም ስጋ እኔ የምናገረው ቃል ሕይወትም ነው መንፈስም ነው ብሎ ተናግሯል። ከዛ ምሳሌ የሰጣቸውን ቃሎች ተቀብለን እንደ እውነት በቃ ይሄ ነው የዘላለምን ሕይወት የሚያስገኘው ብለን ከያዝነው እንላለን እንስታለን። ትኩረት ያደረጉት ለምንድን ነው? ስጋዬን ያልበላ ደሜንም ያልጠጣ የዘላለም ሕይወት አያገኝም ስለተባለ ብለው እናትና አባቶቻችን ወዴት ነው የሄዱት? ቁርባን ብለው በቃ እኔ ስጋና ደሙን ስለወሰድኩ ምን እላለሁ እድናለሁ ብሏል እኮ ብለዋል። ማለት የተገለጠውን ስለነሱ የሞተውን የዘላለም ሕይወት ማግኘት በመዳን በማመን እንደሆነ ትተውት አንዱን part ብቻና ምን ይለዋል? ስማ ይለዋል። ይሄ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት ነው። በትክክል ከፍለህ ካላስረዳህ የሚሰሙት ሰዎች ምን ይላሉ? ይስታሉ፣ ይሰናከላሉ፣ አያውቁትም፣ አይገባቸውም። ስለዚህ ቅድም ከወንድሜ ጋር እናወራ ነበርና ቦታ ላይ ሳቅ ምናምን እያየን ነው አይደለ? የእውነት ቃል አይደለም የምናየው። ሳቅ ፌዝ ምናምን እየበዛ ነው። እያስተዋላችሁ ነው ማለት አሁን ሰይጣን በኃይል የእግዚአብሔር እውነት የእግዚአብሔር ቃል ተከፍሎ ይኸውና የሚለውን ወደ ጎን ነው ይላል፣ ግን እየተባለ ነው። እሺ፣ ስለዚህ ይጠቅመናል ማለት ነው። አሁን የክርስቶስ አእምሮ አላችሁ ሲባል ክርስቶስን ለምን የሰቀሉት ይመስላችኋል? ምን አድርጎ ነው የተሰቀለው? ለምን ሰቀሉት? ምንድን ነው ያጠፋው? ቆይ ምንድን ነው ያደረገው? ኃጢአት ተገኝቶበታል? No። ታዲያ ለምንድን ነው የሰቀሉት? ምን አደረገ? ምን የሚያስከስስ ነገር ተገኝቶበት ነው? ባህሪው ጥሩ አይደለም? አይደለም። በዛ አይደለም የከሰሱት። አካሄዱ፣ አኗኗሩ ጥሩ አይደለም? በዛ አይደለም። መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ በቃልም በስራም ብርቱ ነበረ። በኑሮ አርአያና ምሳሌ ሆኗቸዋል። ወንጌል ላይ እንሂድና እንየው። የክርስቶስ አእምሮ ይኑራችሁ እያለን ነው መጽሐፉ። ይሄ የክርስቶስ አእምሮ የተሰጠንን አእምሮ እንዴት መጠቀም እንዳለብን ዮሐንስ ወንጌል ምዕራፍ 19 ላይ ልክ ጌታ ኢየሱስ ክርስቶስን ምዕራፍ 18 ላይ ያዙት፣ ተያዘ። ዮሐንስ ወንጌል ላይ እንደምናየው ከዛ በኋላ ተሰብስበው ማቤት ነው ይዘውት ሄዱት። ተወሰደ። ሊቀ ካህናቱ ፊት አቀረቡት። አለፍ አለፍ ብዬ አነበዋለሁ። ከ18 ላይ ልጀምር። ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮስን ሸለቆ ተሻግሮ ወደ ማዶ ወደ ነበረው የአትክልት ስፍራ ሄደ። አይታችሁታል። ካያችሁ ኢየሩሳሌም አይደለ? የቄድሮስ ሸለቆ አለ። ከዛ ጌታ ኢየሱስ ክርስቶስ ጌተሰማኔትን ነው የምናገኘው ፊት ለፊት አይደለ? ጌተሰማኔ የአትክልት ስፍራ ላይ እዛ ሊጸልዩ ሄደው ነበረ። ሄደው ከዛ ነው ይዘውት የመጡት። እሱ የቄድሮስን ወንዝ ተሻግሮ ሄዶ ከደቀ መዛሙርቱ ጋር እየጸለየ እያለ ከዛ ሄደው አመጡት። ተያዘ። ለምን? ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገናኝ አሳልፎ የሰጠው ይሁዳም ቦታውን ያውቅ ነበርና፣ ይሁዳም ወታደሮቹን እንዲሁም ከካህናት አለቆችና ከፈሪሳውያን የተላኩ ሌሎችም እየመራ ወደ አትክልት ስፍራ ወሰዳቸው። እነርሱም ችቦ፣ ፋኖስ፣ የጦር መሳሪያ ይዘው ነበረ። ኢየሱስም የሚደርስበትን ሁሉ አውቆ መጣና የምትፈልጉት ማንን ነው አላቸው። እነርሱም የናዝሬቱ ኢየሱስን አሉት። ኢየሱስም እኔ እርሱ ነኝ አላቸው። ማን ነው የምትፈልጉት? የናዝሬቱ ኢየሱስ ሲሉ እኔ ማን ነኝ አለ። እሱ ነኝ። አሳልፎ የሰጠው ይሁዳ ከእርሱ ጋር ቆሞ ነበረ፣ ከእነርሱ ጋር። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ምን አሉ? ወደቁ። እንደገናም የምትፈልጉት ማንን ነው ሲል ጠየቃቸው። ጌታ ኢየሱስ ክርስቶስ አልፈራም። ፊት ለፊት ነው የተጋፈጠው። እንደሚይዙት ያውቃል፣ እንደሚፈልጉት ያውቃል። ማንን ነው ሲል አንተን ነው አሉት። እርሱም እንዲህ አላቸው፣ የናዝሬቱ ኢየሱስን አሉት። እነርሱም ኢየሱስም መልሶ እርሱ እኔ ነኝ ብያችኋለሁ እኮ፣ እኔን የምትፈልጉ ከሆነ እነዚህ ይሂዱ ተዋቸው አለ። ይህ የሆነው ከሰጠኝ ከነዚህ አንድም አልጠፋብኝም ብሎ የተናገረው ቃል እንዲፈጸም ነው። ሰይፍ ይዞ የነበረው ስምዖን ጴጥሮስ ሰይፉን መዘዘ፣ የሊቀ ካህናቱን አገልጋይ መትቶ ቀኝ ጆሮን ቆረጠ። የአገልጋዩም ስም ማልኮስ ይባል ነበረ። ኢየሱስ ጴጥሮስን ሰይፍህን ወደ ሰገባህ መልስ፣ አብ የሰጠኝን ጽዋ አልጠጣምን አለው። ወታደሮቹና አዛዦቹ ከአይሁድ ሎሌዎቹ ጋር በመሆን ኢየሱስን ይዘውት አስረው በመጀመሪያ የቀያፋ አማት ወደ ነበረው ወደ ሐና አመጡት። ቀያፋም የዓመቱ ሊቀ ካህን ነበረ። ቀያፋም ለሕዝቡ ሲባል አንድ ሰው ቢሞት ይሻላል ብሎ አይሁድን የመከረ ነበረ። ስምዖን ጴጥሮስም እንደ ሌላ ደቀ መዝሙር ኢየሱስን ተከተሉት። ይህም ደቀ መዝሙር ደግሞ በሊቀ ካህናቱ የታወቀ ስለነበረ ከኢየሱስ ጋር ወደ ሊቀ ካህናቱ ግቢ ገባ። ጴጥሮስ ግን ከበሩ ውጪ ቀረ። በሊቀ ካህናቱ የታወቀው ሌላው ደቀ መዝሙር ግን ተመለሰና በር ጠባቂውን አነጋግሮ ጴጥሮስን ይዞት ገባ። ከዛ እንሂድ ሐሳቡን አለፍ ብለን ለማየት 19 ላይ በዚያን ጊዜ ሊቀ ካህናቱ ኢየሱስ ቁጥር 19 ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቁት። ኢየሱስ እንዲህ ሲል መለሰ። ስለምን ጠየቁት? ስለ ደቀ መዛሙርቱና ምንድን ነው የምታስተምረው ብለው ጠየቁት። ልብ ብላችሁ ስሙኝ። ኢየሱስም እንዲህ ሲል መለሰ፣ እኔ ለዓለም በግልጽ ተናግሬአለሁ። አይሁድ በተሰበሰቡበትም ምኩራብ በቤተ መቅደስም ሁልጊዜ አስተምሬአለሁ። በስውር የተናገርኩት የለም። ለምን እኔን ጠይቁኛላችሁ? ማሌ ዳብሮካ ይኸውላችሁ፣ ምን እኔ በስውር አይደለም ምን ያልኩት የተናገርኩትም ያስተማርኩትም ፊት ለፊት ነው የምናገረው። ስለዚህ የሚሰሙትን ሰዎች ጠይቋቸው፣ ትምህርቴ የተደበቀ አይደለም አላቸው ጌታ ኢየሱስ። አሁንም የተናገርኩትን እነሱ ያውቃሉ። ኢየሱስም ይህን በተናገረ ጊዜ አጠገቡ ቆሞ ከነበሩት ከሌሎች አንዱ ለሊቀ ካህናቱ የምትመልሰው እንዲህ ነውን ብሎ በጥፊ መታው። እሺ ማንን? አይገርም? በጌታ በኢየሱስ ጌታ እኮ ነው የምድር ሁሉ ፈጣሪ። በጥፊ መጥቶት አንተ ለሊቀ ካህናቱ እንዲህ ነው የምትመልሰው? ስለኛ እኮ ነው እሺ እየተመታ ያለው። እንደዚህ ያለ ኢየሱስ ይህን በተናገረ ጊዜ ያ በጥፊ መታው። ኢየሱስም ክፉ ተናግሬ ከሆነ ክፉ መናገሬን መስክር፣ እውነት ከተናገርኩ ግን ለምን ትመታኛለህ? ምክንያቱም የተናገረው ምንድን ነው? እውነት ነው። ሐናም ኢየሱስን ታስሮ እንዳለ ወደ ሊቀ ካህናቱ ወደ ቀያፋ ላከው። ስምዖን ጴጥሮስም ቆሞ እሳት ሲሞቅ አንተ ከእነሱ ደቀ መዛሙርት አንዱ አይደለህምን አሉት። እርሱም አይደለሁም ሲል ጌታ ኢየሱስ ክርስቶስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ቃል እዚህ ጋር ተፈጸመ ማለት ነው። ካደ፣ ዶሮ ጮኸ፣ ትዝ አለው ማለት ነው። እኔ የፈለግኩት ይሄን ሀሳብ አይደለም። አይሁድም ኢየሱስን ከቀያፋ ወደ ሮማዊ ገዢ ግቢ ይዘውት ሄዱ። ጊዜው ማለዳ ነበረ። አይሁድም የፋሲካ መብላት እንዲችሉ ላለመርከስ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ እርሱ መጥቶ በዚህ ሰው ላይ የምታቀርቡት ክስ ምንድን ነው ብሎ ጠየቃቸው። ልስማ አለ ክሱን። ምንድን ነው የምታቀርቡበት ክስ? እንዲህ አሉት። እነርሱም ይህ ሰው ወንጀለኛ ባይሆን ኖሮ አንተ ፊት ባላቀረብነው ነበር ብለው መለሱለት። ጲላጦስም እናንተ ራሳችሁ ወስዳችሁ በሕጋችሁ መሰረት ፍረዱበት አላቸው። አይሁድም እኛማ በማንም ላይ የሞት ፍርድ ለመፍረድ መብት የለንም አሉት። ይህ የሆነው በምን አይነት ሞት እንደሚሞት ለማመልከት ሲል ኢየሱስ የተናገረውን ቃል እንዲፈጸም ነው። ጲላጦስ ወደ ግቢ ተመልሶ ኢየሱስን አስጠራውና አንተ የአይሁድ ንጉሥ ነህን አለው ብሎ ጠየቀው። ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ የነገሩ ሲል መለሰለት። ጲላጦስ መልሶ እኔ አይሁድ ነኝን? ወደ እኔ የላኩህ የራሱ ወገኖች የካህናት አለቆች ናቸው። ለመሆኑ ምን አድርግህ ነው አለው። ኢየሱስም የእኔ መንግስት ከዚህ ዓለም አይደለም። ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግስቴ ከዚህ ዓለም። አሁን ጲላጦስ ግራ ገባው። የሚያወራው ሌላ ነው። መንግስት እዚህ ከጲላጦስ እኮ አለ እኮ እዚህ የሮም መንግስት አለ። ምንድን ነው እያወራ ያለው? እንደዚህ አለው ኢየሱስ እኔ አለው። ጲላጦስም ታዲያ ንጉስ ነህ ማለት ነው አለው። መንግስቴ ከዚህ አይደለም ሰላም ታዲያ ንጉስ ነህ ማለት ነው ሲለው ኢየሱስም እኔ ንጉስ እንደሆንኩ መናገር ትክክል አይገርምም? ይኸውላችሁ ጌታ ኢየሱስ እንትን አይልም፣ ያልተባለውን አይደለም የሚናገረው፣ የተባለውን የሆነውን ነገር በትክክሉ ይናገር ነበር። ማንንም ምን አይልም፣ አይፈራም። ነኝ አለው። እኔ ምንድን ነኝ? ንጉስ ነኝ እያለው ነው።
ትክክል ነው አለው። የተወለድኩትም ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። እውነት ነው። እኔ ምንድን ነኝ? King። እኔ ንጉስ ነኝ። አሁን ብዙ ሰዎች እንደ ጌታ ኢየሱስ እኮ በጣም ትህትና የክርስቶስ አእምሮ ሲል በጣም መሬት ወርዶ ምንም እኮ አይደለሁም እኔ አይታችኋል፣ ተቀድሻለሁ። አረ እንዴት ነው ተቀድሻለሁ የምለው? አረ እግዚአብሔር ያውቃል። እኔ ምስኪኑ እኔ wow no። ጌታ ኢየሱስ ክርስቶስ እኔ ማን ነኝ አለ። ንጉስ ነህ ሲል አይ ከኔ በላይ አለ። እኔ የሰው መልክ ያስኩኝ፣ እኔ ጎስቋላው የሰው መልክ ይዤ እኮ ነው የወረድኩት። እኔ ንጉስ ነኝ ብዬ ምን አልልም፣ አልመሰክርም አላለም። አንተ አልክ አለው። እኔ ምንድን ነኝ? ንጉስ ነኝ። ለዚህም ዓላማ ምን ብያለሁ? መጥቻለሁ፣ አልዋሽም። እኔ ንጉስ እንደሆንኩ መናገር ትክክል ነው አለ። የተወለድኩትም ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ሰማኝ እያለው ነው። I am king, my goodness። እንዲህ አይነት ጌታ እኮ ነው ያለን። እሺ እኔ ንጉስ ነኝና ስማኝ እያለው ማን ጋ ነው የቀረበው? ስማኝ እያለው ነው። I'm king። ከዛ ጲላጦስም እውነት ምንድን ነው አለው። እሺ ለእውነት ልመሰክር ነው የመጣሁት፣ የእውነት ምንድን ነው አለው ጲላጦስ። ይህን ከተናገረ በኋላ እንደገና ወደ አይሁድ ወጥቶ እንዲህ አላቸው፣ እኔ የሚያስከስስ በደል አላገኘሁበትም። ነገር ግን በፋሲካ አንድ እስረኛ እንደምፈታላችሁ ልምድ አላችሁ። ስለዚህ የአይሁድ ንጉሥ እንደፈታላችሁ ትፈልጋላችሁን? እነርሱም እንደገና በመጮህ የለም፣ እርሱን አይደለም፣ በርባንን ፍታልን አሉ። በርባን ግን ወንበዴ ነበረ። ቁጥር 19፣ ምዕራፍ 19። ጲላጦስ ኢየሱስን ወስዶ አስገረፈው። ወታደሮቹም የእሾህ አክሊል ጎንጉነው በራሱ ላይ አደረጉ፣ ሐምራዊ ልብስም አለበሱት። እየተመላለሱም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ በጥፊ መቱት ነበረ። ጲላጦስ እንደገና ወደ ውጭ አውጥቶ እንግዲህ ወደ እናንተ የወጣሁት ለክስ የሚያደርሰው ወንጀል እንዳላገኘሁበት እንድታውቁ ነው አላቸው። ኢየሱስ የሾህ አክሊል ደፍቶ ሐምራዊ ልብስ ለብሶ ወጣ። ጲላጦስ እነሆ ሰውየው አላቸው። የካህናት አለቆችና ሌሎቹም ባዩት ጊዜ ስቀለው ስቀለው እያሉ ጮኹ። ጲላጦስ ግን እናንተ ወስዳችሁ ስቀሉት፣ በእኔ በኩል ለክስ የሚያደርስ ወንጀል አላገኘሁበትም አላቸው። በቃ አየሁት፣ መረመርኩት፣ እዚህ ሰው ላይ ንጹሕ ነው፣ ለክስ የሚያደርስበት ምን አላየሁም፣ ወንጀል አላገኘሁበትም። እናንተ ካላችሁ ወስዳችሁ ምን በሉት፣ ስቀሉት። እንዲህ ያሉት አይሁድ። አይሁድም እኛ ሕግ አለን አሉ። መጀመሪያ ግደሉት ሲላቸው ምንድን ነው ያሉት? አዎ ሕግ ምን አይልም፣ አይፈቅድልንም። አሁን ነገሩ መንፈሳዊ ስለሆነ ጲላጦስ አየና እኔ እዚህ ሰው ላይ ምንም ብመረምረው ወንጀል አላገኘሁበትም፣ ስለዚህ እናንተ ራሱ እንደፈለጋችሁ አድርጉት ሲላቸው አሁን አንድ ነገር ገባቸው። መጀመሪያም ኃጢአት የለበትም፣ ስህተት የለበትም፣ ፈልገዋል፣ ምንም አልተገኘበትም። ስለዚህ እኛ ግን ሕግ አለን አሉት። ምንድን ነው ሕጋችሁ ሲላቸው ራሱን የእግዚአብሔር ልጅ ስላደረገ በሕጋችን መሰረት መሞት። ለምንድን ነው የሞተው ጌታ? ኃጢአት ሰርቶ አይደለም፣ ችግር ተገኝቶበት አይደለም። ምንድን ነው የተናገረው? እኔ የእግዚአብሔር ልጅ ነኝ አላቸው። ንጉሥ ነህ ሲሉት እኔ ንጉሥ ነኝ አላቸው። ለዚህ እውነት ተወልጃለሁ አላቸው። አብርሃም ከመወለዱ በፊት እኔ ነበርኩ አላቸው። ስለዚህ የእግዚአብሔር ልጅ ስለሆነ በሕጋችን መሰረት መሞት አለበት። ራሱን ከእግዚአብሔር ጋር ምን አድርጓል? አሁን አይሁዳውያኖች የእግዚአብሔር ልጅ የሚለውን አመለካከት እኛ አሁን እኔ እኮ ከእግዚአብሔር ነው የተወለድኩት የእግዚአብሔር ልጅ ነኝ በሚለው አይደለም እዚህ ጋር እየገለጡ ያሉት። ምን ማለት ነው? በእነሱ አመለካከት ራሱን ከእግዚአብሔር እኩል አድርጓል። በስጋ የተገለጠ አምላክ ማለት ነው። ስለዚህ በሕጋችን መሰረት መሞት ስለዚህ ጌታ የሞተው ከምን የተነሳ ነው የተፈረደበት? ራሱን ስላለ ነው። ወዴት ተወሰደ? ስለዚህ ታስታውሳላችሁ ሐዋርያት ሥራ ላይ ጴጥሮስ ሲናገር እግዚአብሔር በቀድሞ እውቀቱ የናዝሬቱ ኢየሱስን አሳልፎ ሰጣቸው ይላል። His mystery ሊቀበሉት አልቻሉም። የእግዚአብሔር ልጅ ስላለ ነው። ለካ ይሄ ሁሉ fight ክርስቶስ ጋር ይሄ ሁሉ ነገር ማንነቱን እንዳይገልጥ ነበር ዓለም የሚፈልገው። ክርስቶስ በገባበትና በወጣበት ቦታ ማንነቱን የተላከበትን ዓላማ ይናገር ነበረ። ስለዚህ ነው ፊልጵስዩስ ምዕራፍ 2 ላይ ብዙ ጊዜ ይህንን ክፍል አንብበነዋል፣ ሰምተናል። ግን የተተረጎመበት ትርጓሜ የተለየ ነው። ብዙ ቦታ ላይ ሰምታችሁት ሊሆን ይችላል። እንዲህ ይለናል ከቁጥር 1 ጀምሮ፣ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራኄ ቢኖራችሁ በአንድ ሐሳብ በአንድ ፍቅር፣ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ነው የማነበው። ፊልጵስዩስ በአንድ ሐሳብና በአንድ ፍቅር በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትሕትና ቁጠሩ እንጂ በራስ ወዳድነት ምኞት ወይንም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ ይልና ቀጥሎ ያለውን ይናገራል። ምንድን ነው የሚለው? በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን። እርሱ በባህሪ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ። አሁን ስሙኝ እንዴት ሲተረጎም miss እንደተደረገ። ከላይ ስናነብ የሚመስለው ምንድነው? ራሳችሁን ከፍ አታድርጉ። እሱ ራሱ ምን አላደረገም? እንደወረደ ስናነበው ራሱን እኔ አምላክ ነኝ አላለም። No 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 ብሏል ብሏል። ምንድን ነው እየነገረን ያለው እዚህ ጋር ጳውሎስ? ራሱን ከእግዚአብሔር ጋር መተካከልን ስለምኑ ነው የሚያወራው ሲባል ጌታ accept አደረገ፣ አንድ ነገር ተቀበለ። ልብ በሉ፣ identity ውን አልካደም። ንጉስ ነህ? አዎ ንጉስ ነኝ። ልጅ ነህ? አዎ ልጅ ነኝ። እና እዚህ ጋር ጌታ ኢየሱስ ክርስቶስ ፍጹም ሰውነቱን ተቀበለ። ጳውሎስ የሚያወራው ይሄን context ጳውሎስ ስለ አምላክነቱ አይደለም እየነገረን ያለው፣ የመጣበት ዓላማ አለ። አሁን የመጣበትን ዓላማ ያዘው። ፍጹም ሰው እንደሆነ ተቀበለ። ጌታ አምላክ ነው። አዎ መስክሯል ጲላጦስ ፊት። አዎ እኔ አምላክ ነኝ ብሏል። የእግዚአብሔር ልጅ ነኝ። አዎ የእግዚአብሔር ልጅ ነኝ ብሏል። እዚህ ጋር ደግሞ የባሪያን መልክ የያዘ ሲል ተቀበለ። እኔ ፍጹም ሰው ነኝ። እግዚአብሔር ዓለም ከመፈጠሩ አስቀድሞ ለዚህ ዓላማ ስጋን አዘጋጅቶልኝ ወደ ዓለም እንደምገባ ተቀብዬ ነው የገባሁት። ስለዚህ እኔ ስጋ የለበስኩ አምላክ ነኝ። አሁን ለዚህ ዓላማ ነው ምን ያልኩት የመጣሁት። ራሱን ከእግዚአብሔር ጋር መተካከል እንደሚቀባ አድርጎ አልቆጠረውም የሚለው አሁን እዚህ ጋር function እያደረገ ያለው በተገደበ ዓለም ውስጥ ነው፣ በተወሰነ ዓለም ውስጥ ነው። በአንድ ስፍራ የትም ቦታ ላይ መድረስ አይችልም። ጌታ አምላክ ነው፣ የእግዚአብሔር ልጅ ነው። ግን በስጋ ከመገለጡ በፊት በሁሉ ስፍራ ላይ እንደሚገኙ አይደለም። አሁን ጌታ ተወስኗል። ምን ወሰነው? ስጋ ወስኖታል። ኢየሩሳሌም ተቀምጦ ሮም መሄድ አይችልም። ጌታ አምላክ ነው። በምን ተወሰነ? በአካል ተወሰነ፣ በስጋ ተወሰነ። እንደ ማንም ሰው ይደክመዋል። አምላክ ይደክመዋል እንዴ? አአ የሚያወራን ስለምኑ ነው? ስለ ፍጹም ሰውነቱ ነው እየነገረን ያለው። ለዚህ ነው ዕብራውያን ምዕራፍ 10 ላይ፣ ዕብራውያን ምዕራፍ 10 ላይ እንመጣለን ተመልሰን ወደ ፊልጵስዩስ። ዕብራውያን ምዕራፍ 10 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል እናያለን። ሕጉ ይላል ወደፊት ለሚመጣው መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተው አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችሉም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትና መባን አልፈለግክም፣ ስጋን ግን የምን ስጋን የዘጋጀለት? መኖሪያ ለበስኩ፣ አዘጋጀልኝ። አሁን እዚህ ምድር ላይ ስኖር የአምላክነቴን ክብር፣ በባህሪው አምላክ ነው፣ ፍጹም አምላክ ነኝ። ያንን እያሰብኩ አይደለም። ስጠየቅ አምላክነቴን እናገራለሁ። አሁን ግን የመጣሁበት ምን አለ? ዓላማ አለ። ስለ ሰው ልጆች ዋጋ ለመክፈል ነው የመጣሁት። ስለዚህ ጳውሎስ ፊልጵስዩስ ምዕራፍ 2 ላይ የሚነግረን በክርስቶስ የነበረው የአስተሳሰብ በእናንተ ዘንድ ይሁን ሲለን፣ ቆይ ቆይ እና identity ያችሁን አትቀበሉ ነው እያለን ያለው? ናቁት፣ ምንም እንዳልሆናችሁ ቁጠሩ ነው እያለን ያለው? No, no፣ በፍጹም አይደለም፣ በፍጹም አይደለም። እንደዛማ የሚለን ከሆነ ከጌታ ምንድን ነው የምንማረው? ጌታ ንጉሥ ነህ ሲሉ አረ እኔ አይደለሁም፣ አረ ምን በወጣኝ አላለም። ነኝ፣ ሀገሬ ከዚህ አይደለም፣ ከላይ ነው የመጣሁት፣ የእግዚአብሔር ልጅ ነኝ። አብርሃም ከመወለዱ በፊት እኔ ነበርኩ፣ እኔ እኔ ነኝ፣ አብርሃም ክብሬን አይቷል እያለ ፊት ለፊት አምላክነቱን ያወራቸውና እንዴ ሲሉ ፍጹም ሰው እንደሆነ ደግሞ ይነግራቸዋል። Confuse ሆኑ። ስለዚህ ጳውሎስ እንደዚህ ይለናል፣ በክርስቶስ የነበረው የአስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ለምን ሲባል የመጣበት ዓላማ አለው። አሁን የመጣው ሊነግስ አይደለም። አሁን የመጣው ምን ሊሆን ነው? መስዋዕት ሊሆን ነው። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ምን አለ ሲባል ሰውነቱን ምን አለ? ተቀበለ። እስቲ ሰውነቱን ተቀበለ በሉ። ይሄ እኮ ቀላል ነገር አይደለም እኮ። ተገደበ። መገደቡን መወሰኑን ጌታ ተቀበለ። በአንድ ጊዜ በሁሉ ስፍራ ላይ መገኘት የሚችለው መለኮት። አረ ልብ በሉ። ሰው እኮ ይጨንቋል። የሆነ ቤት ውስጥ ቁጭ ብሎ ለብቻው በአንድ ስፍራ በሁሉም ስፍራ ላይ በሁሉም አካባቢ በሁሉም ዓለማት ላይ ሁሉን ሐሳብ የሚረዳ፣ የሁሉን ልብ የሚያውቅ፣ ሐሳብን የሚያውቅ፣ አንተ ጸልይ እዚህ ያንተንም ጸሎት የከሌንም ጸሎት የእሷንም ሐሳብ የኔንም ሐሳብ በአንድ ጊዜ ሰማያትን በአንድ ጊዜ የሰውን ሐሳብና ልብ በአንድ ጊዜ የሁሉንም ጸሎት የሚሰማ ሰምቶ የሚመልስ ፍጥረት ዓለም ሁሉ በቁጥጥሩ ስር የሆነ የአምላክ መወሰንን መረጠ። ባዶነት የሚለው ይሄንን ነው። ተወሰነ፣ ተወሰነ። እስቲ የያዝነው ነገር እንዳለ የለመድናቸው ነገሮች ከኛ ተወስደው ለጊዜው ተብለው ሰዎች prison እስር ቤት ሲገቡ ምንድን ነው የሚሰማቸው? ተወሰኑ አይደል? ባዶነት ይሰማቸዋል። ባዶ ሆነ የሚለው ቃል ይሄ ክብሩን ለቀቀ ጣለ አይደለም። አምላክ ነዋ። አምላክ ክብሩን መተው አይችልም፣ ማንነቱ ነው። ግን ባዶ ሆነ፣ ተወሰነ። በሁሉ ስፍራ ላይ መሄድ የሚችል ማንነት እያለው ስለ እኔና ስለ እናንተ በደልና ኃጢአት ራሱ ምን አለ? ወሰነ። መድከምን፣ መጠማትን፣ መራብን መረጠ እያለ ነው ጳውሎስ። በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖም ተገልጦ ምን ሆኖ ተገለጠ? ሲገለጥ ምን ሆኖ የተገለጠው? ሰው ሆኖ ተገልጦ። ስለዚህ ነው፣ በደንብ ስሙኝ። ስለዚህ ነው ዮሐንስ በመልእክቱ ላይ ሲነግረን፣ ዮሐንስ አንደኛ መልእክት የዮሐንስ መልእክት ምዕራፍ 4 ላይ ሲነግረን ወንድሞቼ ሆይ ይለናል፣ መናፍስትን ምን አትበሉ። ይሄን ነገር ያዙት። ይኸውላችሁ የትኛውም movement ላይ የትኛውም የእግዚአብሔርን ቃል አውቃለሁ የሚሉ ወይንም አማኝ ነኝ ብለው ስንሰማም ስንቀመጥም ስንነሳም በየትኛውም ሁኔታ ላይ መንፈስ አለ። እሺ፣ መንፈስ አለ። እንዴት ነው የምናውቀው? ዝም ብለህ በግምት ነው? አይደለም። መጽሐፉ እኮ ነው የሚመራን። መጽሐፉ መንፈስ የሚለውን ይነግረናል። እሺ፣ በምነው discern የምናደርገው መናፍስትን? አዎ፣ ግን መጽሐፉ ይነግረናል። መጀመሪያ የተገለጠው እንወቀው፣ ከዛ ይገባናል። አያችሁ፣ ብዙ የ identity crisis ስላለ ጌታን fight ሲያደርጉት የነበሩት በምኑ ነው የመጡት? በማንነቱ ነው። አሁን መጥተው ይሰቀላሉ። ምን ነው ሲባል የእግዚአብሔር ልጅ ነኝ ብለዋል። ራሱን ከአምላክ ጋር እያያቸው አይደል? Move ያደርጋል። እሺ፣ spirit ኡ እሱ እኮ እኔ አልታመምም እኮ ይላል። እንዴ እሷ እኮ እኔ በሽታ አይዘኝም እኔ በቃ ሙሉ ነኝ እኮ ትላለች። Fight ያደርጋል። እሺ፣ spirit ኡ አሁንም አለ። አንዴ እኔ እኮ ሙሉ ነኝ፣ የእግዚአብሔር ልጅ ነኝ፣ ተቀድሻለሁ፣ በቃ ፍሬያማ ነኝ እኮ ይላል። ሃሃ fight ያደርጋል መንፈሱ identity ላይ ምን ያደርጋል? አሁንም ጌታን እንደዚሁ በማንነቱ ላይ እንደተዋጋበት ሁሉ አሁንም ሙሉ ነኝ ስትል ጥርሱን የሚያንገጫግጭ spirit አለሽ ማለት አንተ የሚልህ አንተ ሰውየውን አትይ፣ ሰውየው አይደለም ያው መንፈስ አለ። አሁንም እኔ በክርስቶስ ሙሉ ነኝ አንቺ የሚል ያው spirit አሁንም አለሽ። ሙሉ ነኝ ይላል እንዴ? እንዴት ሆኖ እኔ እኮ እግዚአብሔር ልጅ ነኝ አንተ ምን ስለሆንክ የሚል ያው መንፈስ አሁንም አለ። ጉዳዩ መንፈሱ ስለሚያውቅ ጌታንም በ identity ነው የፈተነው። ተከታትሎ ምኑ እንዲጥል ነው? አምላክ አለመሆኑን፣ ፍጹም ሰው አለመሆኑን እንዲክድ፣ በስጋ አለመገለጡን እንዲክድ። እሱ ግን በስጋ ተገልጦ አለንሽ። ጌታ ፍጹም ሰው መሆኑን ያምናል። እስቲ በስጋ መገለጡን ያምናል በሉ። አሁን እነዚህ ቀላል ነው የሚመስሉት አይደል? ጌታ በስጋ መገለጡን ያምናል። ከዛ ዮሐንስ እንደዚህ ያለን፣ ዮሐንስ መልእክት ምዕራፍ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ እንደዚህ ያለን፣ ወዳጆቼ ሆይ አለን መንፈስን ሁሉ ምን አትበሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ። ምክንያቱም አለን ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል። የእግዚአብሔርን መንፈስ በዚህ ታውቃላችሁ። እንትኑን ዮሐንስ ያስተላለፈበትን መልእክት ይዩት። መንፈስን አትመኑ፣ ብዙ ሐሰተኛ መንፈሶች ወደ ዓለም መጥተዋል፣ ነቢያቶች ሲለን ቀጥታ ሰው የሚሄደው ምን ላይ ነው? ልንገራችሁ፣ ላስተካክለው እንደው የሚሰሙኝም በመሰለ ሰው የሚሄደው ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል ይልን። አዎ አዎ ብሎ ከምን ጋር ነው? ቀጥታ ከነቢያት office ጋር ነው አይደል? ሰው የሚሄደው አይደለ? ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል ማለት ትንቢት የሚናገሩት ምናምን ስለነሱ አይደለም የሚያወራው። በደንብ ይዩት፣ ስለነሱ አይደለም። ከዛ ቀጥሎ ያለው ምንድን ነው የሚለን? ምን ማለት ነው? እዚህ ጋር ዮሐንስ የጻፋቸው ነቢያት ብሎ ያስቀመጣቸው ስለነማን ነው የሚናገረው? Church ውስጥ ቅዱሳንን ለማገልገል የተነሱ ነቢያቶችን ነው አይደለም። ስለማን ነው የሚናገረው? ቀጥሎ እዩ፣ አንብቡት። ምረብ ይለው ብዙ ሐሰተኛ ነቢያቶች ወደ ዓለም ገብተዋል ካለ በኋላ የእግዚአብሔርን መንፈስ በዚህ አቁሙ። ብዙ ሐሰተኛ ነቢያቶች ወደ ዓለም መጥተዋል ካለ በኋላ አሁን የእግዚአብሔር መንፈስ የሆነውና ያልሆነው በዚህ ካለ በኋላ በምንድን ነው የምናውቀው? እስቲ አንብበው ምን ይላል?
ኢየሱስ ክርስቶስ በስጋ እንደመጣ የሚቀበል መንፈስ ሁሉ ከእግዚአብሔር ነው።
አያችሁ? አሃ ታዲያ ያኛው ሲል አሁን ነብይ የሆኑ መልእክት መሳሳት ምናምን ሐሰተኛ ያደረገው ተሳሳተ፣ ያየው ትክክል አይደለም፣ ዋላ አጣራም። ስለዛ አይደለም የሚያወራው ይሄ። ለካ እነዛ መጥተው ክርስቶስ ኢየሱስ በስጋ መገለጡን ምን የሚሉ ናቸው? የሚክዱ ናቸው። ፍጹም ሰው አይደለም የሚሉ ይነሳሉ። ፍጹም ሰው አይደለም የሚሉ ይነሳሉ። ለምንድን ነው ፍጹም ሰው አይደለም የሚሉ የሚነሱት? ለምንድን ነው ይሄ ትምህርት የሚበዛው? እንዴት ነው የምናውቀው? ፍጹም ሰው አይደለም የሚሉ ይነሳሉ። የተፈለገበት ትልቁ ዓላማ ጌታ በቃሉ እንደዚህ ያለን የእምነታችሁን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን ምን በሉ አለን? እስቲ እከተላለሁ በሉ። የእሱን መርህ እከተላለሁ በሉ።
የእሱን ፈለግ እከተላለሁ በሉ። እሱ ያደርገውን አደርጋለሁ በሉ። ጌታ አይደል ያለው? እሱ እኔ የማደርገውን እንደውም ከእኔ በላይ አይደለ? ስለዚህ መንፈሱ ምንድን ነው የሚያደርገው? በስጋ አልተገለጠም፣ ፍጹም ሰው አይደለም የሚለውን ነገር ከተቀበልን ወደ ምን ሊያመጣን ነው? የሚያደርገው ልታደርጉ ወደሚለው ድምዳሜ ውስጥ ያመጣናል። ያ ማለት ምን እንደሆነ መንፈስን መለየት ይገባችሁ። አሁን የተፈለገበት ትልቁ ምክንያት፣ መንፈሱ የፈለገበት ትልቁ ምክንያት በስጋ መገለጡ እንዳንቀበል ይፈልጋል። ፍጹም ሰው መሆኑን እንዳንቀበል ይፈልጋል። ለምን ከተባለ እሱ ከኛ ከተወሰደ፣ ፍጹም ሰው ሆኖ መገለጡ ከኛ ከተወሰደ፣ በስጋ መገለጡ ከኛ ከተወሰደ፣ ጌታ ኢየሱስ ክርስቶስ በምድር ሲመላለስ ያደረገውን ነገር ማድረግ አልችልም ወደሚለው ድምዳሜ ያመጣናል። ስለዚህ የእምነታችንን ፈለግ ማን እንከተል? አይናችንን ከማን ላይ ያነሳዋል? ከሱ ላይ ያነሳውና እንዴ አልሰማችሁም እንዴ? እንዴ አንተ ራስን ከጌታ እኩል ታደርጋለህ እንዴ የሚል አልሰማችሁም እንዴ? አለ እኮ፣ በግልጽ ነው የምነግራቸው። እንዴ ራሱን ከጌታ እኩል እሱ ያረገውን አረጋለሁ ትላለህ እንዴ የሚል፣ እስቲ አርግ፣ እሱ ያረገውን እስቲ አድርግ የሚል ሰምተህ አታውቅም? ውሃውን ወደ ወይን ጠጅ ቀይሯል፣ እስቲ ቀይር የሚል ሰምተህ አታውቅም? መንፈስ እኮ ነው። ምን እያለ ነው? የሚያደርገው ልታደርግ አትችልም ካለ ጌታ ፍጹም ሰው አይደለም። እኛውን አምላክ የሚያደርገውን ነገር ማድረግ አንችልም። በአንድ ጊዜ በሁሉ ስፍራ መገኘት እንችላለን። ግን አድርጎ የተባልነው ማንን ነው? አርአያ ተደርጎ የተሰጠን በስጋ የተገለጠውን ኢየሱስን ነው፣ ፍጹም ሰው ስለሆነ። ስለዚህ ያንን እውነት ነው ከሰዎች አይምሮ የሚወስደው። ዮሐንስ መጥቶ ነገረን። በሉ እንግዲህ አሁን የምታውቁት በዚህ ነው አለ። Share ም ስታደርጉ ስትሰሙም ጌታ ኢየሱስ ክርስቶስ ዝም ብሎ መጥቶ እኮ በስጋ አልተገለጠም ተገለጠ አይደለም የሚልህ መንፈሱ። ተገልጧል አልተገለጠም የሚለው አይደለም። No, no፣ አትችልም ነው የሚልህ። እያስተማረ ጌታ ያደረገው ማድረግ አትችልም፣ ማሸነፍ አትችልም፣ ፍሬያማ መሆን አትችልም፣ የተጠራበትን ዓላማ መፈጸም አትችልም። ዓይንህን ታነሳለህ ከ Christ ላይ። ከዛ በኋላ የመላምት ኑሮ መኖር እንጀምር። ካልቻልን ማንን ነው አርአያና ምሳሌ የምናደርገው? ማንንም። ስለዚህ አለ አይደል ገና መች ደረስን እንዴ? ገና ራስን ታወዳድራ ምናምን የሚሉ በጣም ብዙ ከእግዚአብሔር እውነት ጋር የሚጋጩ እውነቶች ከእግዚአብሔር ገልጠን ስናነብ ጌታ ኢየሱስ ክርስቶስ እኔን ምሰሉ ብሎ ተናግሯል። እኔ ወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎቼ ናችሁ። በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም እያለ እየነገረን ነው። እኔ ከማደርገው በላይ ታደርጋላችሁ እያለን ነው፣ እያየ ነው። ተከተሉኝ፣ አርአያውን ተከተሉ፣ እኔን ምሰሉ። ጌታ ጳውሎስ ብሏል እኮ እኔ ክርስቶስ እንደምመስል እኔ እሱን እየመሰልኩ ነው፣ እናንተ እኔን ምሰሉ እያለ ነው ጳውሎስ። እኔን ከመሰላችሁ እኔ እሱን ስለመሰልኩ በተዘዋዋሪ ማንን እየመሰላችሁ እያለ ነው? ክርስቶስን እየመሰላችሁ ነው እያለ የመጽሐፉ እውነት ይሄን እየነገረን ከዚህ እውነት ጋር የሚጋጩ ነገሮች ይመጣሉ። ስለዚህ ፊልጵስዩስ ላይ ሲጽፍልን በሉ እንግዲህ እየነገርኳችሁ ያለሁት ጌታ ኢየሱስ ክርስቶስ ራሱን ባዶ አደረገ ሲል ከእግዚአብሔር ጋር መተካከል እንደሚገባው አድርጎ አልቆጠረውም ሲለን እኔ አምላክ አይደለሁም እያለ እየካደ አይደለም። የባሪያን መልክ ይዞ ወረደ ሲለን ፍጹም ሰው ሆኖ ተገለጠ እያለን ነው። የኃጢአት ማንነት የሌለብን። ባዶ አደረገ ሲለን ያን አምላክነቱን፣ በሁሉ ስፍራ ላይ መገኘቱን፣ ታላቅነቱን፣ ሁሉን አዋቂነቱን ለጊዜው ባለው mission ተገድቦ ፍጹም ሰው ሆኖ እዚህ ምድር ላይ ተመላለሰ እያለን ነው። ይሄን አስቡ ይለንና እንዲህ ይላል። ሰው ሆኖም ተገልጦ ይላል ራሱን ዝቅ አደረገ እስከ ሞትም ይኸውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይ በምድር ከምድርም በታች ጉልበት ሁሉ በኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይለንና ቀጥሎ ያለውን ለኛ መናገር ይጀምራል። አሁን እዩት፣ እንዲህ ይለናል። ስለዚህ ይለናል፣ አያችሁ ይለናል። ምን ሆነ? አምላክ ሆኖ እያለ ፍጹም ሰውነቱን ተቀበለ። የመጣበትን ዓላማ ተቀበለ። እግዚአብሔር ስጋን ስላዘጋጀለት የተዘጋጀለትን ስጋ ተቀበለ። እሺ፣ ከዛ ለሞት ለመስቀል ሞት ስለሆነ የመጣው ታዘዘ። ያን ከታዘዘ በኋላ እግዚአብሔር ይሄን ስም ከስሞች ሁሉ በላይ አድርጎ ምን አለው? አከበረው። በሰማይ በምድር ከምድርም በላይ ሁሉ ኢየሱስ ክርስቶስ የሚለው ስም ሁሉም እንዲታዘዝለት ለዚህ ስም ምን ሰጠው? ስልጣንን ሰጠው። ከዛ እያየነው ነው። Wow! ስለዚህ ለዚህ ነው በኢየሱስ ስም አጋንንቶች ይወጣሉ፣ በኢየሱስ ስም በሽታ ይፈወሳል፣ በጌታ በኢየሱስ ስም ሰንሰለቶች ይበጠሳሉ። ለምን? እግዚአብሔር ይሄን ስም ምን አለው? አከበረው። የተላከለትን ዓላማ ስለፈጸመ ይለንና ወደኛ ሲመጣ ስለዚህ ካለ ምን ማለቱ ነው? እንግዲህ እያለን ነው አይደል? አያችሁ እያለን ነው። አስተዋላችሁ ይለና ወደኛ ስለዚህ ወዳጆቼ ሆይ አለን፣ ሁልጊዜ ታዛዦች እንደነበራችሁ ሁሉ አሁንም እኔ ባጠገባችሁ ሳለሁ ብቻ ሳይሆን ይልቁንም አሁን በሌለሁበት ጊዜ በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ። Work your salvation። አልዳንም እንዴ? ቆይ፣ አልዳንም? እንድናለን? ጨርሰናል። በቃ ድነናል። እየዳንን ነው ምናምን የሚባል ጨዋታ የለም። እሺ ትድናለህ፣ ትገባለህ፣ ምናምን ድነናል። አንዴ ጳውሎስ ምን እያለ ነው አሁን? በሉ እንግዲህ መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ሲል ድኛለሁ። አዎ። ከምን ድነሃል? ከሞት። ከምን ድነናል? ከበሽታ። ከምን? ከጭንቀት። ከምን? ከፍርሃት። ከምን? ከአለቃው መንፈስ። እና በላሁን ያ identity ስላለ የቱ የእግዚአብሔር ልጅ ኢየሱስ ክርስቶስን ስትቀበል የመለኮት ባህሪ ተካፋይ ስለሆንክ ያ የተቀበልከውን ኃይል፣ አንተ ውስጥ ያለውን ሙላት፣ አንተ ውስጥ ያለውን የልጅነት ባህሪ ምን በለው አሁን ግለጠው፣ በላሁን ጀምር። እንዴት ሲለን አያችሁ፣ ከላይ ማንን ያስቀመጠልን? ክርስቶስ ኢየሱስን። ምንነቱን የተቀበለው ጌታ ከዚህ በፊት ያልሆነውን አይደል የተቀበለው? ሰው ሆኖ ያውቃል እንደ ጌታ ያውቃል? አያውቅም። መቼ ነው ሰው የሆነው? ከድንግል ሲወለድ ነው። እሺ፣ ከዚህ በፊት እኛ አዲስ ፍጥረት ነበርን? አልነበርንም። መቼ ነው አዲስ ፍጥረት የሆንነው? እስከ ጌታ ስንቀበል በሉ፣ ጌታን ስንቀበል ዳግም ተወለድን። Okay፣ ጌታ ኢየሱስ ክርስቶስ my goodness በስጋ ጌታ ኢየሱስ ክርስቶስ በስጋ መገለጡ የመጀመሪያ ምኑ ነው? ጊዜው ነው አይደል? ይሄን experience ያውቀዋል? አያውቀውም። ከሰው ጋር ቁጭ ብሎ የሁሉ ፈጣሪ የሆነው ጌታ አብሮ ከወንድሞቹ ጋር ቁጭ ብሎ ቁርስ፣ ምሳ፣ እራት መብላትን ያውቃል? እና ቤት ሲያጸዱ እኮ አብሮ አለ እኮ ያጸዳል። እና አብሯቸው ይተኛል። እሺ፣ የሁሉ ፈጣሪ የሁሉ ጌታ ይሄን experience ያውቀዋል? አያውቀውም። ግን ፈቀደ አይደል? ምን ለመሆን አይቶ የማያውቀውን ምን ልምምድ አብሯቸው ማለት በአንድ ስፍራ ሁሉም ቦታ ላይ የሚገኘው የገሊላን ባህር እየደከመው የለም ዳገትን መውጣት ውሃ ጠምቶት ቁጭ ብሎ ቅዱልኝ እያለ የውሃ ምንጭ ነው። ውሃን የሚሰጥ፣ ማርካትን የሚሰጥ፣ ሰላምን የሚሰጠው ጌታ፣ ውሃን እርካታን የሚሰጠው ጌታ ተጠማ አይደለ? ያውቀዋል። ይሄንን የመጀመሪያው experience ነው። ይመጣና እኛን ይሄን ነው የሚነግረን። በሉ እንግዲህ አለን፣ ከዚህ በፊት ዳግም አልተወለዳችሁም፣ በኃጢአታችሁ ሙታን ናችሁ። አሁን ዳግም ተወልዳችኋል። እናውቀዋለን ይሄን experience። አሁን በሉ አሁን ዳግም የተወለዳችሁበትን ዓለም experience ምን አድርጉት። ለዚህ እኮ ነው አሁን አሸናፊ ነን ስንባል ግራም ይገባል። ምን አንለው እንዴ ይከብደናል ማለት አሸናፊ እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ላይ ስልጣን እንዴ እኔ እንላለን። ጌታ ግን የመጣበትን ዓላማ የተላከበትን ዓላማ ፍጹም ሰውነቱን ልብ በሉ፣ አምላክ እያለ ፍጹም ሰውነቱን ተቀብሏል። በስጋ መገለጡን ተቀብሏል። አሁን እያለን ያለው የክርስቶስ አእምሮ ይኑራችሁ ሲለን ሃይማኖተኛ ሁኑ እያለን አይደለም። ብዙ ጊዜ ምንድን ነው የምናስበው? የክርስቶስ አእምሮ ይኑራችሁ፣ እሱ አምላክ ሆኖ ሳለ ራሱን ባዶ አደረገ ሲል እና እንትን ባዶ አድርግ ራስን እችላለሁ ምናምን አለ እግዚአብሔር ያውቃል በሚል ሂድ። እንደዛ አይደለም ነገሩ። ይሄ እችላለሁ ሁሉ ምናምን no፣ ይሄ ትዕቢት ነው። እችላለሁ ምናምን ትላለህ እንዴ? እሱን አለ ራስን ዝቅ አድርግ፣ ባዶነት እሱ ያውቃል በል። ፈጣሪ ነው የሚያውቀው፣ እኔ አላቅም ነገ ምን እንደምሆን እና በ guess ነው የምትኖረው። በቃ ዝም ብለህ እሱ ያውቃል በል። ትትና ማለት ያ ነው ይሉሃል። አይደለም፣ መጽሐፉ የሚነግረን እሱ አይደለም። ጌታ ኢየሱስ ክርስቶስ መመስከር ባለበት ቦታ ላይ ሲቆም አምላክ ነህ ሲሉት ነኝ ይላቸዋል። እንዴ አንተ እያየንህ ለእነሱ ጥያቄ ሆነባቸው። እንዴ እዚህ ጋር ከእኛ ጋር እያለ አሁን እድሜህን ስናየው 50 ዓመት አልሞላህም። እዚህ ጋር እያየንህ የተወለድክበትን ቦታ እናውቃለን እኮ እና አንተ አብርሃም ቀኔን አይቷል ትላለህ ሲሉት አዎ ምንነቱን አልካድም፣ አይክድም፣ አይችል በቃ አይክድም ነው አላቸው። አዎ እንዴ ጉድ ነው የምናውቅ። ትላንትና እንደውም ጌታ ሲወለድ ፍጹም ሰው ማለት ምን ማለት እንደሆነ ልንገራችሁ። አጥብተዋለች ማርያም አይደለ? እንትን ላይኖር ይችላል፣ ያኔ ሻወር ተወስዷል። አገላ ላይኖር ይችላል፣ ታዝሏል። ጌታን አዝለውታል። ያ ማለት አፈርፍረው ምናምን ምናምን ሰጥተውታል። ጥርሱን እንደሚያመው ጥርስ በአንድ ብቅልቅል ብሎ ያደገ ምናምን አለ። ጥርሱን አሞታል አይደል? እንዳታስብ የሆነ ሰዓት ላይ ማርያም አሁን ሽንት ቤት ልሄድ ነው ብሏት ይዛው ምናምን የምትሄድ እንደዛ አይደለም። እሺ እንደ ማንኛውም ሕፃን experience አድርጓል። እሺ እንደ ማንኛውም ልጆቻችን ወይ ደግሞ ሽንቷን ሸናች አልጋ ላይ እንደምንለው እንደ ሕፃን እንደ ማንኛውም ሕፃን experience አድርጓል። የሆነ እንትን ላይ እንደተጻፈው ሕፃን እያለ በእሳት እንትን ሸርተቴ ተንሸራቶ ምናምን አለ። የእንትን አንድ መጽሐፍ አለ ትረካ እዛኛው ዓለም ላይ እሺ ድርሳን ምናምን ሕፃን እያለ በእሳት እንትን ላይ እሳት ይዞላት ሲመጣ ሁሉ ተንሸራቶ አየር ላይ ሆኖ no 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 እንደ ማንኛውም ሕፃን ማለት ነው። እና በማንኪያ አጉርሰውት ዋት ተብሎ ውሃ ሰጥተውት የለም ያን ሁሉ ነገር ግን ምን አላለም፣ ሰውነቱንም አልካደም። እያለን ያለው በሉ እንግዲህ ክርስቶስ አእምሮ ይኑራችሁ ሲል ልክ እሱ አምላክነቱን እንዳልካደ ልጅነታችሁን እንዳትክዱ፣ ታላቅነቱን እንዳልካደ ታላቅነታችሁን እንዳትክዱ፣ አሸናፊነቱን እንዳልካደ አሸናፊነታችሁን እንዳትክዱ የትም ቦታ። ለዚህ ነው ነገሮች challenge ሊያደርጉን ሊመጡ ይችላሉ። እሺ አምላክነቱን ለመካድ challenge እንዳደረጉት መጥቶ ምን ትዝ ይለኛል ቆይቷልና አንድ 6-7 ዓመት ይሆናል፣ አረ ከዛ በላይ ይሆናል። እና ሁሉም ማድረግ እችላለሁ በጌታ። እና አንድ እህት ናት። እግዚአብሔር ቀድሶኛል፣ ቅድስና በክርስቶስ ኢየሱስ በሆነ ቅድሳን ነው የምመላለሰው ማለት እዚህ እውቀት ውስጥ ስትገባ የመጀመሪያ የሆነችው መፍራት ጀመረች። እሺ ልጅቷ በክርስቶስ ቅድስናትና ዞር ብላ ስታይ አማኞች የሉ ደግሞ ምን ጀመር ሲለው ልጅቷ ይሄ በሱ የሚለው ነገር እየደበዘዘ እየጠፋባት ሁሉም ማድረግ ይችላል ኃይልን በሚሰጠኝ ምናምን የሚለው ቋንቋ የለም እዛ ቦታ ላይ እና ስለሌለ አረ እሱ ነው እሱ ያውቃል፣ አረ እሱ ያመጣውን እሱ ይውሰደው አይነት የሃይማኖት ጨዋታ ውስጥ ገባች። እንዴት ትውጣ? ነገሮች ሁሉ ከምን ጋር ሆነ? አያችሁ፣ በዙሪያችን የከበቡ ነገሮች ጌታን የከበበው ሃይማኖት፣ ጌታን የከበበው atmosphere አምላክነቱን እንዲክድ የመጣበትን ዓላማ እንዲክድ የሚያደርግ ነው ተጽዕኗቸው። የሰቀሉትም ምንም ስለሆነ አይደለም፣ ጥፋት ተገኝቶበት አይደለም። በሕጋችን መሰረት ራሱን ምን አድርጓል እንዴ? ከእግዚአብሔር እኩል አወዳድሯልና ምን ይበል መሰቀል አለበት። ስንወጣ ስንገባ identity ያችንን የሚቃወሙ እርግጠኛ ሆኜ ልንገር፣ normally check አድርጉ። ይሄ ያልዳነው ጋር አይደለም እኮ እያልኩ ያለሁት። ያልዳነው እሱ ሊቀበልህ አይችልም። Against ነው የሚያደርገው። እንዴ ነው የሚለው። የዳነው ጋር የዳነው በጌታ የዳነው ጋር ይሄ እውነት ያልገባው ጋር ሄደ። አሁን ጌታ ኢየሱስ ክርስቶስ እኔ እንዳደረግኩት ማድረግ ትችላለህ ብሎኛል፣ አደርጋለሁ ብትል ቀጥ ብሎ ነው የሚስቀው። እሺ ብሎ ነው የሚስቀው።
እኔ እኮ ሙሉ ነኝ፣ እኔ እኮ ባለጠጋ ነኝ ብትለው ሃ ብሎ ከምንድን ነው የሚጀምረው? እና የሚጀምር የታለ ነው የሚልህ። ምን ሊያስጥል ነው የታለ የሚልህ? Identity ን ያስጥልሃል። ግንኙነት የለውም። Identity ያችን እኛ በክርስቶስ ያገኘነው ነገር በእጃችን ከያዝነው ነገር ጋር የሚወዳደር አይደለም። ስለዚህ ቀጥታ ትርጓሜ ባለጠጋ ነኝ ስትል የታለ አንተ በቤት ኪራይ እየኖርክ ይልሃል። Target ያደረገው ምኑ እንድትጥል ነው? አሁን ባለጠግነትን ጣለው። እኔ እኮ ተባርክ ያለ ባዶውን ይላል መጽሐፉ። በሰማያዊ ስፍራ በመንፈሳዊ በረከት የባረካችሁ የሚለውን ቃል ካንተ ይወስድ እያለን በክርስቶስ የነበረው የአመለካከት የአስተሳሰብ በእናንተ ዘንድ ይሁን ማለት ይሄን ነገር ሊያስጥል ለሚመጣው ነገር እንዳትፈቅድለት ነው። የምንላቸው ነገሮች ከእግዚአብሔር ቃል ጋር የማይጋጩ መሆኑን ካረጋገጥ ስለኛ የተናገረውን እውነቶች ለመናገር ማፈርም መፍራትም የለብንም። እምነታችን በዚህ ነው። እምነት vocalize ይደረጋል። እምነት በምንድን ነው የሚገለጠው? እስቲ በንግግር በሉ። አዎ፣ ጳውሎስ ስለዚህ ነው አመንኩ አለ። ስለዚህ ምን አልኩኝ? ተናገርኩኝ። ስላመንኩ ነው የተናገርኩት። ደህንነትህም ያለው ምን ላይ ነው ሲባል ማመን ላይ ብቻ አይደለም። ስታምን ትጸድቅና ስትናገር ትድናለህ። ስለዚህ boldly እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይረዳኛል፣ የጌታ ጸጋ ከኔ ጋር አለ፣ የእግዚአብሔር ልጅ ነኝ፣ ፍጹም የሆነ የማይቀየር የማይለወጥ ቅድስናን ተቀብያለሁ፣ ደህንነቴ የተረጋገጠ ነው። እግዚአብሔር ከክርስቶስ ኢየሱስ ጋር ከሞት አስነስቶኝ ሲሞት አብሬ ሞቻለሁ። ከሞት ሲነሳ በትንሣኤው እኔም አብሬ ተነስቼ በአባቱ ቀኝ በአብ ቀኝ ተቀምጫለሁ። ክርስቶስ በተቀመጠበት ስፍራ ላይ። ለዚህ ነው ጳውሎስ ለኤፌሶን ቤተክርስቲያኖች የሚነግራቸው ይሄ ነው። ክርስቶስ ኢየሱስ ከሞት ሲነሳ እናንተም አብራችሁ ምን ብላችኋል? ክርስቶስ ኢየሱስን በአብ ቀኝ በአባቱ ቀኝ ሲያስቀምጠው እናንተም ያለቅነት የስልጣናት ራስ በሆነው በሱ ሙሉ ሆናችሁ ተሞልታችሁ እናንተም ከማን ጋር ተቀምጣችኋል። ስለዚህ ጠላት የሚፈልገው የቱ እንዳትቀበል ነው? አዎ፣ identity ው እንዳትቀበል። ስለዚህ የክርስቶስ አእምሮ ይኑራችሁ ሲለን አሁን እኛ አምላክ አይደለንም፣ እኛ አይደለንም። አምላክ ማን ነው? እሱ ነው ክርስቶስ። እኛ ምንድን ነን? እኛ የእግዚአብሔር ልጆች ነን። አዲስ ፍጥረት ነን። ዳግመኛ ተወልደናል። ሞት ከእንግዲህ በኋላ ሊይዘን አይችልም። ከዚህ በኋላ ችግር፣ መከራ፣ ጉስቁልና እኛን የማሸነፍ ጉልበት የለውም። ስልጣን ተሰጥቶናል። የጌታ የኢየሱስ ክርስቶስ በሰማይ በምድር ከምድርም በታች ያለው ያ ስሙ በእኛ እንዲገለጥ እኛ እንድንጠቀምበት ተሰጥቶናል። ስለዚህ በስሙ ሁሉን ነገር የማድረግን ስልጣን ተሰጥቶናል። አሜን። እንቆማለን። አስቡት ይሄን። እስቲ እንደዚህ በሉ፣ ስናገር በሉ፣ ፍጥረት ዓለም ሁሉ ይሰማኛል የምለው የኔን ድምፅ አይደለም። እኔ የእግዚአብሔር ልጅ ስለሆንኩ የኢየሱስ ክርስቶስ ስልጣን የስሙ ኃይል ስለተሰጠኝ ይሄን ስም ስናገር በሰማይ በምድር ከምድር በታች ፍጥረት ሁሉ ይታዘዛል በሉ። ስለዚህ በዚህ ስም ማስተካከል ያለብኝን አስተካክላለሁ። ማባረር ያለብኝን በዚህ ስም ስልጣን አባረራለሁ። መንቀል ያለብኝን በዚህ ስም ስልጣን እነቅላለሁ። መትከል ያለብኝን በጌታ በኢየሱስ ስም እተክላለሁ። ይህን ስልጣን የተቀበልኩት ከአባቴ ነው በሉ። ከእግዚአብሔር ይሄ ስልጣን ተቀብያለሁ። ሙሉነቴን የተቀበልኩት ከእግዚአብሔር ነው። ይሄን ስልጣን በሉ ሰዎች አልሰጡኝም። አብ በልጁ በጌታ በኢየሱስ ክርስቶስ በስሙ ሳምን ይሄ ስልጣን ተሰጥቶኛል፣ እጠቀምበታለሁ። እባብና ጊንጡን በሉ እረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶኛል። የሚጎዳኝ አንዳች ነገር አይኖርም። አምናለሁ፣ እናገራለሁ። አምናለሁ፣ እናገራለሁ። አምነዋለሁ፣ እናገራለሁ። ማካራሳታ ባሬ ባሎዶቮኒያ ክሌዴቬ ዤላ ባራ ዲያግራዶ ቫካ ሳንትራ ጃላ ባጋኖ ብራዴሌቬኒያ ዤላ ባሮ ዳጋ ሳንትሮ ጄሌቤ ግራንዶ ብራካዲያ ብራሎቫኒያ ዤሌ ቦራባካ ሳታ ባያ ካራባጋራ ለቦንዳ። እስቲ እንደዚህ በሉ፣ ያ የእምነት መንፈስ በሉ፣ አባቶች ጋር የነበረ፣ ሐዋርያቶች ጋር የነበረ የጌታዬ በሉ፣ የአምላኬ መንፈስ በእኔ ውስጥ አለ። እኔ በሉ የሕያው የእግዚአብሔር የመንፈሱ ማደሪያ ነኝ። በእግዚአብሔር በሆነ ቅድስና፣ በእግዚአብሔር በሆነ ጽድቅ እመላለሳለሁ። በእኔ በሆነ ቅድስና አይደለም በሉ፣ በእግዚአብሔር በሆነ፣ በሱ በሆነ፣ በክርስቶስ በሆነ ቅድስናና ጽድቅ እወጣለሁ፣ እገባለሁ። የሚጎዳኝ ነገር አይኖርም። ኩነኔ የለብኝም። በነፃነት እንድኖር በሉ፣ ጌታዬ ክርስቶስ ነፃ አውጥቶኛል። እኔ በሉ ነፃ የወጣው ሰው ነኝ። ነፃነቴን ተቀብያለሁ። ከዚህ ዓለም አይደለሁም በሉ። እኔ የዚህ ዓለም ስርዓትና ሕግ በሉ አይገዛኝም በሉ። በሰማያዊ መንግስት፣ በሰማያዊ ሐሳብ፣ ስርዓትና ሕግ የምመራ ዳግም የተወለድኩኝ በሉ የእግዚአብሔር ልጅ ነኝ በሉ። አሸናፊ ነኝ በሉ። በሰማያዊ ስፍራ በሉ በመንፈሳዊ በረከት ሁሉ ተባርኬያለሁ። እኔ የተባረኩኝ ነኝ። እኔ የተባረኩኝ ነኝ በሉ። ማሳታ ብራዳ ቫኒያ ካላባጋራ ባራላ ቦንዳ። Yes፣ እናመሰግናለን። አመስግኑት፣ አመስግኑት። የክርስቶስ አእምሮ፣ ያ አእምሮ በእኛ ውስጥ ሲንቀሳቀስ ልጅነታችንን አያስክደንም፣ identity ያችንን አያስክደንም። ስልጣናችንን በድፍረት እንድንናገር። አያችሁ፣ በጣም አስተውሉ። ስልጣን በምንድን ነው የሚገለጠው? እስቲ በንግግር በሉ። የማይናገር ባለስልጣን አገር መምራት አይችልም። ስልጣን በምን ይገለጣል? በንግግር። አይታችኋል። ድንግጥ እኮ ነው የሚሉት። ገና እንዲህ ቢል እኔ ነኛ፣ አዎ ነኝ ስትለው ክው ነው የሚለው። እሺ፣ ትዝ ይለኛል አንዴ ቆይቷል። 2011፣ 2012 አካባቢ አንድ ቦታ ላይ መጽሐፍ ቅዱስ ጥናት ነበርና እያጠናን ለካ ሰዎቹ ያው challenge ሊያደርጉኝ ነው። ጥቅስ ምናምን ሰብስበው፣ አማኞች ናቸው። ጥቅስ ምናምን ሰብስበው ጠበቁ። የሚቀጥለው ቀን በሳምንቱ የመጽሐፍ ቅዱስ ጥናት ላይ ተቀመጠንና ጥያቄ ያለኝ አለ አንደኛው። ጥያቄ ጠየቀኝ። ለጠየቀው ጥያቄ መልስ መልሰለት፣ ከዛ ሌላኛው እኔም አለኝ አለና ገባኝ። ምን ብለዋል? ተሰብስበዋል። እሺ ሊያጠምዱ። በጣም የሚገርመው የጌታ መንፈስ የእግዚአብሔርን ቃል እያወጣው እንዲህ ነው የሚለው እያልኩ አንብቡት እያልኩ ሲያነቡት፣ እንዲህ ነው የሚለው አንብቡት እያልኩ ሲያነቡት፣ እንዲህ ነው የሚለው አንብቡት እያልኩ ሲያነቡት፣ እኔ እንዲህ ነኝ እያልኩኝ አንብቡት እና እያነበቡት መጨረሻ ላይ ምን አለኝ አንዱ፣ ያው በቃ አለ፣ ምን ብሏል? በቃ ገብቶናል አለ። ገብቶናል ግን ባንለው ጥሩ ነው አለ። ምን አንተ አትበለው አልኩት። ገብቶታል ግን ባንለው። እና አንዷ በጣም እንትን ናት፣ እህታችን ናት፣ የዋህ ነገር ናት። እሺ እኔ በቃ ድፍረት ነው የሚመስለው፣ የዋህ እንትን ናት። እሺ የሆነች በሃይማኖት እንትን ተይዛ እኔ በቃ እንደው ባትለው አለች። ልክ እኔ በቃ ስቅጥጥ ነው የሚለኝ፣ የደፈርኩ ሁሉ ይመስለኛል። ድፍረት በአምላክ ላይ ወዳ አይደለም፣ ምን ስለሆነባት ነው? ሃይማኖቱ ከልጅነት ጀምሮ በሃይማኖት መንፈስ ስላደገች እኔ አሸናፊ ነኝ ምናምን እንትን እላለሁ አለች ውስጤ። በቃ የሆነ የተጋፋው ነው የሚመስለኝ አለች። እና እኔ በቃ እሱ ያውቃል ነው የምለው ሁሌ የለም እሱ ያውቃል። ግን እንደዚህ የምትይበት ትልቁ ምክንያት ለምን ስላት እንደው ምናልባት ወድቃለሁ ብዬ ስለምፈራ አለች። ውስጧ ምን አለ ማለት ነው? የተደበቀ ፍርሃት አለ። ለዚህ ነው ጳውሎስ መጥቶ እኮ ጢሞቴዎስን የመከረው፣ እግዚአብሔር የኃይል የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠህም አለው። አትፍራ። ካሁን ካሁን ወድቃለሁ ብለህ ይኸውላችሁ አንድ ነገር ልንገራችሁ። እውነት ይሰበካል፣ እውነት ይገለጣል። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። በአግባቡ ላትመላለስ ትችላለህ አለ። ድሃ ልትሆን ትችላለህ አለ። የፈለገ ነገር ቢሆን እውነትን ከመናገር ወደኋላ አትበል አለ። በአግባቡ ስለማልመላለስ አይቻልም አትበል። አንተን ያልተመላለስከው መጽሐፉ እያለ ያለው ይቻላል ነው። ይቻላልን ስበከው፣ ውጣ አለው። አንተ የምትለው አታበላሽ። የአንተን experience መጽሐፍ ውስጥ ጨምረህ ምን አትበለው፣ አታበላሸው። ስላልቻልክ አይቻልም እንዳትል፣ ይቻላል በል። ያኔ ህዝቡንም አንተንም ምን እያልክ ነው? እየሰበክ ነው። ነገ ትቀበለዋለህ አለ። ነገ ታምነዋለህ። ከአንተ experience ተነስተህ፣ ከልምምድ ተነስተህ አይ አይቻልም እኮ ብለህ ይህንን ነገር ማጣመም የሚችልበትን ቃል ከብሉይ ኪዳን ከምናምን እያምታታ ህዝቡን እንዳታበላሽ። በቃ እግዚአብሔር አዳኝ እንደሆነ አዳኝነቱን ተናገር። ነፃ ካልወጣ ከብዙ ነገር ነፃ አውጥቶ ራስህ ታስረህ ከገባህበት አይ በነፃነት እንድኖር ክርስቶስ ነፃ አውጥቶኛል የሚለውን ቃል ለመናገር፣ ይሄን እውነት ለመናገር ምን አትበል፣ አትፍራ። ራስህን ምን አትበለው፣ አትየው። አይ እኔ እንግዲህ ያው እንደው ልበለው አልበለው አትበል። ቃሉ ምን ያለ ነው? የሚሰራ ነው፣ የታመነ ነው። አንተን ራሱ ያወጣሃል። ልጅቷ ውስጥ ፍርሃት ስላለ ነው። እሺ፣ ምናልባት ምን ብሆን ነገ ሁሉም ማድረግ እችላለሁ ብዬ በኋላ የሆነ ነገሮች ቢበላሹ ይላታል ጠላት። ኧረ ጉድ ነው አቺም አቺም በሚለው እኮ ነው። በኋላ ምን ብሆን። ስለዚህ ከአምላክ ይልቅ ማንን የፈራችው? ምን ይለኛል? ለዛ እኮ አለ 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 እኮ ቃሉ እዚህ ላይ አለ እኮ። ዮሐንስ ይህንኑ ስለ ምስክርነት ሲናገር እኛ የምናወራው አሁን ከሰው የሰማነው ምስክርነት ነው። አንብበው እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ከቁጥር 9 ጀምሮ እንዲህ ይላል። የሰውን ምስክርነት ከተቀበልን የእግዚአብሔር ምስክርነት ከዚህ ይልቅ ይልቃል። ይህ ስለ ልጁ የሰጠው የእግዚአብሔር ምስክርነት ነው። የእግዚአብሔር ልጅ በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክር አለው። ማንም በእግዚአብሔር የማያምን ሁሉ እግዚአብሔር ስለ ልጁ የሰጠውን ምስክርነት ስላላመነ ሐሰተኛ አድርጎታል። ምስክርነቱ ይህ ነው፣ እግዚአብሔር የዘላለምን ሕይወት ሰጠን፣ ይህም ሕይወት ያለው በልጁ ነው። ማን ነው እየመሰከረልን ያለው? እስቲ እግዚአብሔር ነው በሉ። ስለ ማንነታችን ማን ነው እየመሰከረ ያለው? ስለዚህ እግዚአብሔር ምስክርነት ምን እንላለን እንዴ? ሰው እኮ ፍርድ ቤት ሄዶ የማን ምስክርነት ነው የሚቀበለው? የሰው እየነገርን እኮ ነው። እንዴ ተመልከቱ አለ። የእግዚአብሔር ምስክርነት ምን በሉ? መጽደቃችንን ማን ነው እየመሰከረልን ያለው? የእግዚአብሔር ቃል። አሸናፊነታችንን ማን ነው እየመሰከረ ያለው? የእግዚአብሔር ቃል። ነፃ መውጣታችንን ማን እየመሰከረን ያለው? የእግዚአብሔር ቃል። ሁሉን ማድረግ ትችላላችሁ እያለን ያለው ሰዎች ናቸው ወይስ የእግዚአብሔር ቃል? የእግዚአብሔር ቃል። ተወው ሰውየውን፣ በቃ ዝጋው፣ አያስፈልግም። የፈለገውን ይበል ሰው። እንደዛማ ቢሆን ጌታ በምን ኃይሉ በምን አቅሙ ነው ሕፃን ሆኖ እያዩት አጉርሶ አፈትፍቶ አብልተውት መንደር ውስጥ እየታወቀ አባት ዮሴፍን እያገዘ ሕፃን ሆኖ ዱክ ዱክ ይላካል እኮ። እንደዛ ሆኖ እኔና አብ አንድ ነን ሲል አረ በኢየሱስ ስም ነው የሚሉት። አንተ ያኔ የነበሩት አንተ ምን አይነት ሕፃን ነህ ይሄ ምንድን ሊሉት ነው እኮ አይደል? አንዴ እያዩኝ ሊሉ አይደል? ዳዴ እያረኩ እያዩኝ ዳዴ ማርያም አቅፋኝ ጡት ጠብቼ አድጌ ዳዴ እያልኩ ተልኬ ሽንት ቤት ሄጄ ተመላልሼ እያዩኝ አጥበውኝ ምናምን ልብስ አልብሰውኝ ሕፃን ሆኖ ተጫውቷል ሰፈር ውስጥ ምናምን ጭቃ ሊኖር ይችላል። ተንከባሎ አጥበውታል። ተኛ ተብሏል። ተኝቶ ይታዘዝ ነበር እኮ ማለት ተኛውን እና ዝም ብሎ ጌታ ሄዶ ተነስቶ የሚያነሳ እንዳይመስላችሁ። እሺ? በደንብ በደንብ ነው። ብዙ ስላልሰማ ሊሆን ይችላል፣ አይነካኩትም። እናቱን ምን ይጠይቃል? እስቲ ምሳ ይላታል። ምሳ ገብተናል። ምንድን ነው ምን እንዳለ እማዬ ምሳ ስጭኛል። ምንድን ነው አረ አምጥተው ይቀርብልናል፣ እንበላለን አይደል? ጌታ እንደዚህ እኮ ነው ያደገው። ዝም ብሎ ሄዶ እንትኑ ላይ እንጀራ ሲል እንጀራው ፊት ለፊት መጥቶ no፣ ምሳ ሲል ምሳ መጥቶለት በልቶ ከወንድሞቹ ጋር ውሃ ጠጥቶ አብሮ ተጫውቶ እያለ ነው ያደገው። እንዲህ ሆኖ እነዛው እያዩት እኮ ነው እያዩት እኔና አብ አንድ ነን ሲል አላፈረም ጌታሽ። Experience ኡ ማንነቱን ምን አላለውም፣ አላስካደውም። ፈጣሪነቱን እያየ ነው ከኛ ጋር ተኝቶ እኔና አብ አንድ ነን ይላል እንደሚለው ተሸማቆ እነሱ አይ እኔና አብ ትንሽ እኔ ከላይ ነው የመጣ no አንድ ነን አላቸው። የክርስቶስ አእምሮ ይኑራችሁ ሲለን ልክ እሱ ይሄን ሁሉ ነገር experience ኡን አድርጎ በአምላክነቱ እንደጸና አምላክ መሆኑ እንዳልካደ አላስካደውም። ይሄ እንጂ እኮ ይከብዳል አይደል? ይከብዳል። እያየኸው ሰፈር ውስጥ አድጎ ስታየው አንተ ምን ነው የምትለው? ምን አልከኝ? እኔ አምላክ እንዴ ማንተ አሉ እኮ አይደል? ከዛ በፊት ትልልቆች አሉ የተወለዱ እንዴ ማንተ ትናንት ያየን። አዎ በእውነት ምን አላለም፣ አልተደራደረም። የምንለው ነገር የእግዚአብሔር ቃል ከመሰከረው በድፍረት ምን እንለዋለን? አያችሁ፣ የምንናገረው የእግዚአብሔር ቃል የመሰከረልንን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ።